ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። ብልቶቻችሁንም የዓመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአትን እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ሥጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ ዓመፅን ሊያደርጉ ለርኩስነትና ለዓመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንዲሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና፣ እንግዲህ ዛሬ ከምታፈሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ። መጨረሻውም የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና፣ የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። እግዚአብሔር እጅግ እናመሰግናለን። የእነዚህን የሁለት መሰረታዊ ነገር ልዩነቶች ነው እዚህ ክፍል ላይ የምንመለከተው። የመጀመሪያው ስለ ባርነት ነው የሚያወራው። አጠቃላይ ኃጢአት ኃጢአት እያለ እየደጋገመ ያነሳል። የኃጢአትን ክፋት እየደጋገመ ያነሳና ባርነት ወይስ ነፃነት የሚል ነው ዛሬ እንድንነጋገርበት የሚያስፈልገው። ባርነት ወይስ ነፃነት አለ እንዴ ባርነት የሚል ጥያቄ ምናልባት ለአንዳንድ ሰዎች እንትን ሊኖር ይችላል። ግን መጽሐፍ ቅዱስ እንደሚለው ከሆነ ይህንን ማስተዋል ይኖርብናል። ሁላችሁም እንድትሰሙ መጀመሪያ የመስማት ጊዜ አስፈላጊ ነው። ስለ ባርነት ስናነሳ ክርስቲያን ማለት የባርነትን አስከፊነትና ክርስትና የሚለውን ስናነሳ የባርነትን አስከፊነትና የነፃነትን ጥቅም ለይቶ የሚያጣጥም ማለት ነው። ክርስቲያን ማለት ማን ነው ካልን የባርነትን አስከፊነት አውቆ እንደገናም ደግሞ የነፃነትን ጥቅም ለይቶ የሚያጣጥም ማለት ነው። እና በዓለም ሳለሁ የነበርኩበትን ባርነት በዚህ በ old nature በሚባለው ስመላለስ የነበርኩበትን ባርነት የዛን አስከፊ ሕይወት በሚገባ ተረድቶ በክርስቶስ ኢየሱስ ያገኘውን ደግሞ አዲስ ሕይወት በሚገባ ማጣጣም የቻለ ሰው ያ ሰው ክርስቲያን ነው ማለት ነው። ክርስቲያን ማለት church መሄድ አይደለም። ክርስቲያን ማለት ምክንያቱም church መሄድ ማለት ሰው ሌላም ቦታ ሊሄድ ይችላል፣ ክለብም ሊሄድ ይችላል፣ መስጊድም፣ ትምህርት ቤትም፣ የተለያየ ቦታ ፌስቲቫል፣ ጥምቀት በዓል ምናምን በዓል ማዕት በዓል አለ ሊሄድ ይችላል። ኢሬቻ በዓል ሊሄድ ይችላል። ያ አይደለም፣ ያ አይደለም። ክርስትና የቀደመውን የባርነት ሕይወት በደንብ አስተውሎ ከዛ ባርነት ሕይወት በእግዚአብሔር ልጅ ስራ ነፃ ወጥቶ በተቀበለው ነፃነት የተቀበለውን ነፃነት የሚያጣጥም፣ በተቀበለው ነፃነት ደግሞ አዲሱን ሕይወት blaze የሚያደርግ፣ enjoy የሚያደርግ ነው ክርስቲያን ማለት። እና ክርስቲያን የሚለው ስም ብቻ አይደለም። አዲሱን ሕይወት በትክክል understand ያደረገ፣ አዲሱን በክርስቶስ ኢየሱስ ስራ ያገኘውን የዘላለም ሕይወት ያገብቶት በዚያ ሐሴት የሚያደርግ፣ በዚያ rejoice የሚያደርግ፣ በዚያ የሚደሰት፣ በዚያ የሚኖር የሚመላለስ ማለት እንጂ ስም ብቻ አይደለም ማለት ነው። እንግዲህ በዚህ ስር አንድ ሁለት መሰረታዊ ነገሮችና ዝርዝራቸውን ለማየት እንሞክራለን። አንደኛ ብዬ ያስቀመጥኩት ነገር የኃጢአት ባሪያ አትሁኑ የሚል ነው። በዚህ ስር ስንመለከት እንግዲህ ርዕሳችንም ባርነት ወይስ ነፃነት የሚል ነው። Which one the best? ለእኔና ለእናንተ ምርጫችን ነፃነት እንደሚሆን እርግጠኛ ነኝ። እና ይጠይቃቸዋል። የሮሜ መልእክት ጸሐፊው ለሮሜ አማኞች በዚህ በምዕራፍ 6 እያሳየ ያለው በአዲስ ሕይወት ተመላለሱ የሚለውን አይተናል ባለፈው። ምክንያቱም ለአሮጌው ለቀደመው ሙታችኋል የሚል ነው። አሁን ደግሞ ስንመለከት እዚህ ላይ ባርነት ይሻላችኋል ወይስ ነፃነት ነው እያለ እየተናገረ ያለው። ይህና ለእናንተም ይህንን ስንመለከት ማስተዋል ይኖርብናል። በደንብ ልናስተውል፣ ልንረዳ፣ ልንገነዘብ ይገባናል። እና የኃጢአት ባሪያ አትሁኑ የሚለው ቁጥር 12 ቁጥር 16ም ጀምሮ እናያለን። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ ይላል። ባሪያዎች አትሁኑ ማለት ምን ማለት ነው ስንል ኃጢአት የሚባለው ነገር ምን አያርግባችሁ? አይንገስባችሁ። በምናችሁ? በሚሞት ሰውነታችሁ። እናንተ የለበሳችሁት የሚሞት ነው። በጣም የሚገርም ነገር ነው። እንኳን ደስ ያለን የሚሞት ሰውነት ስላለን እና ደስ ይበላችሁ። እና የለበሳችሁት ማንነት ምን የሚያደርግ ነው ይላል፣ እንዳይሞት ነው። እኛ በጣም መከራ የምናይለት ግን በቃ የምስራች ይሞታል። ታላቁ የምስራች ግን በአዲሱ ሕይወት ከተመላለስን፣ ነፃነትን ከተጎናጸፍን ለሚሞተው ሰውነታችን ደግሞ ሌላ ሕይወት ተቀጥሮለታል። የትንሣኤ አካል ተቀጥሮለታል። እግዚአብሔር የተመሰገነ ይሁን። ታዲያ በዚህ በሚሞት ሰውነት ምን አይንገስ ይላል? ኃጢአት አይንገስባችሁ። ኃጢአት አይንገስ የሚለው አይግዛችሁ፣ አያስተዳድራችሁ፣ አይምራችሁ፣ እሱ መሪያችሁ አይሁን። ልክ መኪና የሚነዳ ሰው መሪውን ይዞ እንደፈለገ እንደሚያሽከረክረው ወይም ጋሪ እንትን የሚያደርግ ሰው የጋሪውን ልጓም ይዞ እንደፈለገ እንደሚያደርገው ኃጢአት እንደፈለገ አያድርጋችሁ። ይህን የእናንተን ሰውነት፣ የእናንተን አካላዊ ማንነት፣ የእናንተን አስተሳሰብ ኃጢአት አይቆጣጠሩ። ኃጢአት አይቆጣጠሩ። ኃጢአት ምን ማለት እንደሆነ ለማየት እንሞክራለን። ቁጥር 16 ጀምሮ ተመልከቱ ምን እንደሆነ የኃጢአት እንትን። እንግዲህ ኃጢአት የሚገዛው ማንነት ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን ይላል። ኃጢአት የሚገዛው ሰው ማለት ለኃጢአት የሚታዘዝ ሰው ነው ማለት ነው። ኃጢአት ያዘዋል። እምቢ በል ሲለው እምቢ ይላል። ኃጢአት የሚባለው የሆነ existence አይደለም፣ የሆነ ድምፅ የሚያሰማ ምናምን አለ። ልክ ላልሆኑ ነገር ልክ ለሆኑ ነገሮች እንዳይገዛ የሚያደርገው ከሆነ አንድን ሰው ማን እየገዛው ነው? ኃጢአት እየገዛው ነው። ኃጢአት ነው እያሯሯጠው ያለው። ትክክል ለሆኑ የእግዚአብሔር ሀሳብ ላለባቸው፣ ቤተሰብ ለሚደሰትበት፣ አስተማሪ ለሚደሰትበት፣ ወላጅ ለሚደሰትበት፣ ሀገር ለሚደሰትበት፣ ጥቅም ላለው ነገር ሰዎች የሚያደርጉ ከሆነ ማን ነው እየመራቸው ያለው ብንል የእግዚአብሔር ሀሳብ እንደሆነ ታያላችሁ። ግን አፍራሽ ከሆነ በዚህ ምትክ አፍራሽ መጥፎ negative ነገሮችን ሰው የሚያደርግ ከሆነ እየታዘዘ ያለው ለኃጢአት ነው ማለት ነው። ስለዚህ ነው የኃጢአት ባሪያ አትሁኑ። እየሰማችሁ ነው አለላችሁ። የኃጢአት ባሪያ አትሁኑ። ኃጢአት ደግሞ ለምትታዘዙለት ባሪያዎች እንደሆናችሁ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ይልና ለሞት የኃጢአት ባሪያዎች ይላል። ወይም ብሎ እንደገና ደግሞ ለጽድቅ የመታዘዝ ባሪያዎች። ጽድቅን ከተከተለ መታዘዝ የሚባል እግዚአብሔር የሚከብርበትን መታዘዝ ስናተርፍ ጽድቅን የምንከተል ከሆነ፣ አመፅ ከሆነ ግን መጨረሻው ምን እንደሆነ እናስተውላለን። ሞት ነው። መጨረሻው ምንድን ነው? ሞት ነው እያለ ይነግረናል። ለሞት ባሪያዎች እያለ ይናገራል። ወገኖች ለሞት ከሆኑ ባርነት ነፃ መውጣት ያስፈልጋል። ለሞት ምን ባሪያዎች ብሎ ይናገራል። ለምትታዘዙለት ለእርሱ ምንድን ናችሁ? ባሪያዎች ናችሁ።
ባሪያ አድርጎ ሰይጣን ዲያብሎስ በኃጢአት አማካኝነት የሚገዛቸውን ሰዎች መጨረሻ ይገላቸዋል፣ ይገላቸዋል። ስለዚህ ነው ወገኖቼ የኃጢአት ባሪያ አትሁኑ የሚለውን የእግዚአብሔርን ቃል አስተውላችሁ አስተውለን እያንዳንዳችን መስማት አለብን። ለምሳሌ ያክል በዚህ ስር ስንመለከት ምንድን ነው የሚለው? ቀጥሎ ያለውን ቁጥር ላንብብላችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን ይላል። እና ይህንንም አሁንም እያነጻጸረ ነው የሚነግረው። አስቀድሞ ምን እንደነበሩ ሲናገር አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ይላል ነበራችሁ ይላችኋል። እና የተሰጣችሁ ትምህርት ነበረ፣ ያንንም ስትታዘዙት ነበር የኖራችሁት። አሁን ግን ጌታን በማመን ከዛ ነፃ ስለወጣችሁ እግዚአብሔር ይመስገን የሚል እናገኛለን ማለት ነው። ነፃነት ስንል ከቀደመው የኃጢአት እስራት፣ ከቀደመው የኃጢአት ባርነት፣ ከቀደመው የኃጢአት አስተምህሮ በክርስቶስ ኢየሱስ ትምህርት ነፃ መውጣት ሲሆን ይሄ እንደገና በኃጢአት መመላለስ ከሆነ ግን ባርነት መሆኑን እንድንመለከት ብዬ ነው። እና ስለ ኃጢአት መጽሐፍ ቅዱስ ምን እንደሚል ትንሽ ልንገራችሁ። ስለ ኃጢአት መጽሐፍ ቅዱስ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው ይላል። በዮሐንስ 8 ላይ ስንመለከት ቁጥር 34 ላይ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። ለኃጢአት ምን አትሁኑ፣ ባሪያዎች አትሁኑ ሲል ኃጢአትን የሚያደርግ ሁሉ የኃጢአት ምንድን ነው? ባሪያ ነው። እና እነዛ እስራኤላውያን ምን እያሉ ነበረ? እኛ የአብርሃም ልጅ ነን፣ ለማንም ባሪያዎች ነን አናውቅም፣ ማንም ገዝቶን አያውቅም ብለው ብዙ ሞክረው ለማስረዳትም ነፃ እንደሆኑ እንትን መከራከሪያ ለማቅረብ ሞክረው ነበር። ነገር ግን ጌታ ኢየሱስ ልክ አለመሆናቸውን ነገራቸው። ልክ አለመሆናቸው ማለት ጌታ ኢየሱስ ስለሚጠላቸው ግን አልነበረም። እዛ በሽታ ውስጥ ስለነበሩ ነው እንጂ የኃጢአት በሽታ ውስጥ ነበሩ፣ የኃጢአት እስራት ውስጥ ነበሩ። እነሱ ደግሞ የአብርሃም ልጆች ነን፣ ለማንም ተገዝተን አናውቅም፣ ነፃ ሰዎች ነን ይላሉ። ነገር ግን አልነበሩ፣ ነፃ ሰዎች አልነበሩ። ወገኖች ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው እና ጌታ በነፃነት እንድንኖር እንጂ በባርነት እንድንኖር አልጠራንም። በነፃነት እንድንኖር ነው የተጠራነው እና የባርነትን ቀንበር ሰብሮ ነው ያዳነን። እና ሁላችንም ይህንን እውነት ከህይወታችን ጋር እንድናዛምድ ያስፈልጋል። ሌላው በሌላ ቦታ ደግሞ ስንመለከት ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው ይላል አንደኛ ዮሐንስ 3:4 ላይ። ኃጢአትን አታድርጉ፣ የኃጢአት ባሪያ አትሁኑ ማለት ምን ማለት ነው ስንል እዚህም ኃጢአትን የሚያደርግ ሁሉ አመፅን ያደርጋል። አመፅ ማለት እምቢተኝነት፣ አለመታዘዝ ማለት ነው። አለመታዘዝ ማለት ነው። ኃጢአት ማለት አለመታዘዝ ነው፣ እልከኝነት ነው፣ እምቢተኝነት ነው፣ perversion ነው፣ በቃ መገልበጥ ነው። አታድርጉ የተባሉትን ሰዎች የሚያደርጉ ከሆነ አመፅ ውስጣቸው አለ፣ የኃጢአት ኃይል አለ፣ power of sin አለ ማለት ነው እነዚያ ሰዎች ነው። ወገኖች ሆይ ለዚህ ነው ባሪያዎች አትሁኑ፣ አይግዛችሁ፣ እሱ አያስተዳድራችሁ፣ ምክንያቱም ለነፃነት ነው የተጠራችሁት እያለ ነው። የኃጢአት ባሪያ እንድንሆን መጽሐፍ ቅዱስ አያበረታታም እና አያበረታታም። ብዙ ሰዎች ግን ይላሉ ጌታ ኢየሱስን አምኛለሁ፣ በቃ እንደ ድኛለሁ፣ እንደፈለግኩ ብሆን ማን ምን ያደርገኛል ይላሉ። መጽሐፍ ቅዱስ ግን ይኸው እየነገረን እያስረዳን ነው ያለው ማለት ነው። እሺ ሌላኛውን ስንመለከት ሌላኛውን ኃጢአትን የሚያደርግ ሁሉ አላየውም አላወቀውም ይላል አንደኛ ዮሐንስ 3:6 ላይ። ለምንድን ነው የኃጢአት ባሪያ አትሁኑ የተባለው ብንል ኃጢአትን የሚያደርግ የኃጢአት ባሪያ ስለሆነ ነው። ይህም ብቻ አይደለም፣ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል። ከእግዚአብሔር ያመፀ ከእግዚአብሔር የሳተ ሕይወት ነው። በጣም አሳዛኝ ነገር እኮ ነው። ከእግዚአብሔር የሳተ ሕይወት። ሌላኛው ደግሞ ስንመለከት ምንድን ነው እያለን ያለው? ኃጢአትን የሚያደርግ እግዚአብሔርን አያውቀውም ነው የሚለው፣ እግዚአብሔርን አላየውም ነው የሚለው። በኢየሱስ ምን ይመስላችኋል? እግዚአብሔርን አያውቅም፣ እግዚአብሔርን አላየውም ብሎ ይነግረናል። አንደኛ ዮሐንስ 3:6 ላይ ስንመለከት ይህም ብቻ አይደለም፣ ኃጢአትን የሚያደርግ ከዲያብሎስ ነው። እንግዲህ የኃጢአት ባሪያ አትሁኑ የሚለውን ስንመለከት እግዚአብሔርን አላየም፣ እግዚአብሔርን አያውቀውም ይልና ኃጢአትን የሚያደርግ እንዳውም ከዲያብሎስ ነው ብሎ ይነግረናል ማለት ነው። ከዲያብሎስ ነው ብሎ ይናገራል። ኃጢአትን የሚያደርግ ከዲያብሎስ ነው። ወገኖች የእግዚአብሔር ልጆች እና የዲያብሎስ ልጆች መለያቸውም አንዱ ይሄ ነው። የዲያብሎስ ልጆች መለያቸው በጽድቅ መኖር አይችሉም። የዲያብሎስ ልጆች። የእግዚአብሔር ልጆች ደግሞ ፈጽሞ በኃጢአት የመኖር ፍላጎትም መብትም የላቸውም። በኃጢአት የመኖር፣ በኃጢአት ጸንቶ የመኖር፣ ኃጢአት እየሰሩ የመኖር የእግዚአብሔር ልጆች ፍላጎትም መብትም የላቸውም። የዲያብሎስ ልጆች ደግሞ በጽድቅ የመኖር ፍላጎትም የላቸውም። ያንን የማድረግ አቅምም ጸጋም የላቸውም ማለት ነው። እንረጋጋና እናድምጥ። Okay፣ ሌላውን ስንመለከት እንግዲህ ኃጢአት የሚያደርግ ከማን ነው ስንል ከዲያብሎስ ነው ብሎ ይናገራል። ከዲያብሎስ ነው። ወገኖች የእግዚአብሔር ነን እኛ። የእግዚአብሔር መሆናችንን ለማረጋገጥ ከኃጢአት በእግዚአብሔር ጸጋ፣ በእግዚአብሔር ኃይል፣ በእግዚአብሔር ቃል፣ በእግዚአብሔር የጸጋ ሙላት ስለ ይህንን ነገር ስንመለከት ለምሳሌ ያክል 19 እስከ 20 እንመልከት። ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፅ ሊያደርጉ ለርኩስነትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንዲሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ ይላል። ቀድሞ ብልቶቻችሁን የአመፅ የጦር ዕቃ እንዲሆን ስታቀርቡ ኖራችኋል ለክፉ። አሁን ደግሞ እንዲቀደሱ ለእግዚአብሔር አቅርቡ ይላቸዋል። እነዚሁኑ ብልቶች የጽድቅ የጦር ዕቃ ማድረግም እንችላለን፣ የአመፅ የጦር ዕቃ ማድረግም እንችላለን። የእኛኑ ብልት ማለት ነው። ብልቶቹ የሚለው the whole የኛ የአካላችን ክፍሎች ማለት ነው። ጽድቅ እንዲሰራባቸው ለእግዚአብሔር ካቀረብናቸው እግዚአብሔር ይጠቀምባቸዋል። ለአመፅ ካቀረብናቸው ደግሞ አመፅ ይሰራባቸዋል። እና በጣም የሚገርም ነገር ነው እኮ ወገኖች። ከዳንም በኋላ፣ በክርስቶስ ኢየሱስ ካመንም በኋላ፣ የእግዚአብሔር ከሆንም በኋላ ልዩ ልዩ እንደዚህ አይነት ወጥመዶች ሲሆኑ ነው የእግዚአብሔር ቃል ስለዚህ ምን ይላል ብለን ማስተዋልም ያስፈልገናል። ቃሉ የሚለውን ልናደርግ ልንታዘዝ እንጂ ዝም ብለን ልንኖር እግዚአብሔር አምላክ አልጠራንም እና ይህንን እንድንበረታታ አሳስባችኋለሁ ቅዱሳን። ይህም ብቻ አይደለም። ምንድን ነው ስለ የኃጢአት ባሪያ አትሁኑ የሚለን፣ በኃጢአት እንዳንኖር መጽሐፍ ቅዱስ የሚናገረው ከምን የተነሳ ነው ብንል ብልቶቻችንን የጽድቅ የጦር ዕቃ አድርገን ማቅረብ ትርፉ ከፍተኛ ስለሆነ፣ ብልቶቻችንን የአመፅ የጦር ዕቃ አድርገን ብናቀርብ መጨረሻው የዚህ ነገር መጨረሻው ይላል ሞት ነውና ይላል። አያችሁ፣ ብልቶቻችንን የአመፅ የጦር ዕቃ የምናደርጋቸው ከሆነ፣ የክፉ የጦር ዕቃ የምናደርጋቸው ከሆነ መጨረሻው ሞት ነው። ማለት በስጋ መሞት ማለት አይደለም ብቻ አይደለም፣ ከእግዚአብሔር መንግስት መቆረጥን ወደ ዘላለም ሕይወት አለመግባትን ነው የሚያሳየው ማለት ነው። ስለዚህ ይህንን ነገር እያበረታታ የሚነግረን ባሪያ እንድንሆን አልተጠራንም። በነፃነት ልንኖር ነው የተጠራ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሁለተኛውን ክፍል ስንመለከት ስለ ነፃነት ነው የምንመለከተው። ገላትያ ላይ ያለውን እንደ መነሻ አነብና ገላትያ ምዕራፍ 5 ላይ ያለውን እናነባለን። ገላትያ ምዕራፍ 5 ላይ ስለ ነፃነት እንመለከታለን። ገላትያ ምዕራፍ 5 ተመልከቱ። በነፃነት ልንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። አያችሁ፣ ሌላ ይሄ ስንጀምር ባርነት ወይስ ነፃነት ብለን እያነጻጸርን ያቀረብነው ለዚህ ነው። በዛኛው በባርነት ስንመለከት የኃጢአት ባሪያዎች አትሁኑ ብሎ ለምንድን ነው የተባለው የሚለውን ዝርዝሮች አየን። ኃጢአት የሚሰራ ሁሉ የኃጢአት ባሪያ ስለሆነ ነው አለ። ያ ደግሞ consequence ኡ መጨረሻው ሞት ነው። ኃጢአት የሚያደርግ የዲያብሎስ እንጂ የእግዚአብሔር አይደለም። እግዚአብሔርን አላየውም አያውቀውም ይላል፣ አያውቀውም ይላል። እና ብዙ ሰዎች ጋር ስንነጋገር ብዙ አይነት እንትን አላቸው። ይገርማችኋል። ሰዎች ዓለም ስትናፍቃቸው እንደፈለጉ ይሆኑና እግዚአብሔር እኮ ምናምን ይላል። እግዚአብሔር እኮ እንዳንተ አይደለም፣ እንደ እንትን አይደለም ምናምን። እውነት ነው፣ እግዚአብሔር እንደ ሰው አይደለም። ነገር ግን እግዚአብሔር የተናገረው ይሄ ነው። የእግዚአብሔር ለእኔ ላማኙ ለሌሎችም ለእርሱ ልጆች የተናገረው ስታንዳርድ ይሄ ነው እንጂ የሆኑ ሰዎችን ለመውቀስ የሆኑ ሰዎችን ለማሞገስ የተጻፈ አይደለም ወገኖች ሆይ ይሄ ነው እውነቱ። እና ገላትያ ደግሞ ምንድን ነው የሚለው? በነፃነት ልንኖር ክርስቶስ ነፃነት አውጥቶናል እና ነፃ የወጣ ነው ይላል። ሁለተኛው ስለ በነፃነት መኖር የሚል ነው። እንግዲህ ሁለተኛ ቁጥር የሰጠው እነዚህን verse ኦች ይዘን በነፃነት ኑሩ፣ በነፃነት ልንኖር ስለሚል ነፃነት ምንድን ነው የሚያሳየው? የበላይነትን፣ ኃያልነትን፣ ልዕልና፣ በአንድ ነገር ከፍ ያለ የአስተሳሰብ፣ የአኗኗር፣ የአወጣጥ፣ የአገባብ፣ የ life style ከሁሉ ያመለጠ ህይወትን ነው የሚያሳየን እና በነፃነት መኖር ልንኖር ነው የወጣ ነው ነው የሚለው። ነፃ የወጣ ነው እንደፈለግን ልንኖር ሳይሆን በዛ ነፃ በወጣንበት status ልክ በዛ ልክ ልንኖር ነው ነፃ የወጣ ነው እንጂ እንደፈለግን ልንሆን አይደለም። እዚሁ ቁጥር ላይ የሚላል እንግዲህ ጸንታችሁ ምናምን ቆሙ፣ እንደገናም በባርነት ቀንበር አትያዙ ይላል። አያችሁ፣ ነፃ ከወጣሁ በኋላ በዛ በወጣሁበት ህይወት ምኖር ከሆነ ምጸና ከሆነ እንደገና ባሪያ የሚያደርገኝ ብዙ ፍላጎት ሊኖር ይችላል። ነገር ግን ባሪያ ልሆንለት አልችልም። ጸንታችሁ ቁሙ የሚለው በባርነት ቀንበር አትያዙ። ቅድም የዘረዘርናቸው የኃጢአት lists ከብዙዎቹ ጥቂቶቹ ታች የምትመለከቷቸው ብዙ ነገሮችን ነው እዚሁ ገላትያ ላይ እንኳን የሚናገረው። ባሪያዎች አድርገዋቸው ነበር የገላትያን ሰዎች አምነው ሲያበቁ ንጹሕ ወንጌል ተሰብኮላቸው ሲያበቃ እንደገና ወደ ኋላ ወስደው ባሪያ አድርገዋቸው ነበር። ይህን ካልጨመራችሁ፣ ይህን ካልጨመራችሁ እያሉ ግርዘትን፣ ሕግን፣ ሰንበትን ትንን መጨመር አለባችሁ እንጂ ኢየሱስ ብቻውን አይበቃም የሚል ሌላ አጉብጠዋቸው ነበር። No፣ ኢየሱስ እኮ ነፃ ያወጣችሁ በነፃነት ልትኖሩ እንጂ ባሪያ ልትሆኑ አይደለም የሚል ነው። እና ወገኖች ሆይ በነፃነት እንድንኖር ጌታ ኢየሱስ ነፃ አውጥቶናል። እግዚአብሔር አምላክ የተመሰገነ ይሁን። ይህን አስብ። እንደዚሁም ወደ ቁጥር 13 ላይ የነበርንበት ቦታ ሮሜ ምዕራፍ 6 ቁጥር 13ን ብንመለከት በጣም ጥሩ ከዚህ ጋር ይገናኝልናል። ምን እንደሚል ተመልከቱ። ብልቶቻችሁንም የዓመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ይላል። እግዚአብሔር አምላክ የተመሰገነ። አሁን ይህንን ክፍል ስንመለከት ምንድን ነው ዋና ጉዳዩ የምናየው? ብንል ከሙታን ተለይታችሁ በሕይወት ኑሩ የሚል ነው የሰጠው። ከሙታን የሚለው ይስማችሁ ነው። ጌታ ኢየሱስን ስለ ትንሣኤው ያበሰረው መልአክ ምን አለ? ሕያውን ከሙታን መካከል ስለምን ትፈልጉታላችሁ አለ። ጌታ ኢየሱስ እዛ መካከል አልነበረም። አሁንም ከሙታን ምን አድርጉ ይለናል? ተለዩ። ሙታን የተባሉት እነማን ናቸው? ይሄ ለእናንተ ግልጽ ነው። የእግዚአብሔርን ቃል ስንማር የኖርን ሰዎች ስለሆነ እነማን ናቸው? አያችሁ፣ ሙታን ኃጢአትን ለመስራት ከመቃብር በታች ያሉ ማለት አይደለም። በሕይወት እያሉ ከእግዚአብሔር መንግሥት የተቆረጠ ሕይወት ያላቸውን ሰዎች መጽሐፍ ቅዱስ ሙት ነው የሚላቸው። ሊሰሩ ይችላሉ፣ ሊማሩ ይችላሉ፣ ሊነግዱ ይችላሉ፣ የፈለጉትን ሊያደርጉ ይችላሉ። ነገር ግን ለእግዚአብሔር እውነት፣ ለእግዚአብሔር ጽድቅ፣ በእግዚአብሔር በክርስቶስ ኢየሱስ በእግዚአብሔር ልጅ የተገለጠውን የዘላለም ሕይወት reject ያደረጉ ሁሉ ሙታን ነው የሚላቸው መጽሐፍ ቅዱስ። ስለዚህ ክርስቲያኖች፣ እውነተኛ ዳግም የተወለዱ ክርስቲያኖች ከሙታን የተለየ ሕይወት ያስፈልጋቸዋል። ከሙታን ተለይታችሁ ይላል እና ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። ተለይታችኋል። እነሱስ ሙት የሆኑ በሕይወት ያሉ ሙታንስ ትዝ ይላችሁ እንደው ጌታ ኢየሱስም ሲያስተምር ምን አለ? ሙታንን እንዲቀብሩ ሙታንን ተዋቸው አለ። ሙታን አሉ ግን መቅበር የሚችሉ ሙታን አሉ የሚንቀሳቀሱ፣ ነገር ግን ብልቶቻቸውን ለእግዚአብሔር ያላስገዙ ሁሉ ሙታን ናቸው። ብልቶቻቸውን ለእግዚአብሔር ጽድቅ፣ ለእግዚአብሔር እውነት፣ ለእግዚአብሔር ሕይወት የማያስገዙ ሁሉ እነሱን መጽሐፍ ቅዱስ ሙታን ብሎ ነው የሚጠራቸው። ሙታን ብሎ ነው የሚጠራቸው። ከዚህም የተነሳ እዚህም ቦታ ስንመለከት ተለይታችሁ ነው የሚለው። ከሙታን ተለይታችሁ በጽድቅ እንዳለ ሰው፣ በጽድቅ እንደሚኖር ሰው ሕይወት እና በሕይወት ኑሩ የሚለው ከሙታን ተለይታችሁ በሕይወት ኑሩ። በሕይወት ኑሩ የሰስ የትኛው? በአዲሱ ሕይወት፣ ከክርስቶስ በተቀበልነው ሕይወት፣ በእግዚአብሔራዊ ሕይወት እሱን እንድንኖር ነው የሚነግረን ማለት ነው። እንግዲህ በነፃነት መኖር የሚለው ከሙታን መለየት፣ መለየት ሲባል በአስተሳሰብ፣ በአኗኗር፣ በ life style እንጂ ገዳም ስሩ የሚለውን አይደለም። እነሱ የሙት ተግባር ነው የሚያደርጉት፣ እኛ ደግሞ የሕያውነት ተግባር እናድርግ የሚለውን ነው። ቁጥር 14 ስትመለከቱ ይህንን ነው የሚደግምልን። ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም ብሎ ይናገራል። ስለዚህ ኃጢአት አትስሩ የሚለው የአንድ ግለሰብ አስተሳሰብ አይደለም፣ መጽሐፍ ቅዱስ ነው የሚለው። ኃጢአት ምን አያደርጋችሁም ይላል። አሁን አይገዛችሁም እና ሰው ሁሉ ሲዘረር የሚውለው በምንድን ነው? ይኸው መጽሐፍ ቅዱስ status ኡ ስላላወቀ ነው። ከጸጋ በታች ናችሁ እንጂ ከሕግ በታች አይደላችሁም ነው የሚለው። እና በነፃነት መኖር የሚለውን ሌላው እንደ ሁለተኛ ያስቀመጥኩት በዚህ ስር ከጸጋው በታች ተመላለሱ። ከጸጋ በታች መመላለስ ማለት በእግዚአብሔር ማስቻል ኑሩ የሚለው ኃጢአተኝነትንና ዓለማዊ ምኞትን ማስካድ በሚችል በእግዚአብሔር ጸጋ ውስጥ ተመላለሱ። ኃጢአተኝነትን ያስክደናል፣ ዓለማዊ ምኞትን ያስክደናል። እንደገና ደግሞ በአሁኑ ዘመን ራሳችንን በመግዛት እንድንኖር እግዚአብሔርን በመምሰል እንድንኖር ያስችለናል። ጸጋው ከጸጋ በታች ናችሁ የሚለው ጸጋው ችሎታ ይሰጣችኋል። ኃጢአተኝነትን የማስካድ ዓለማዊ ምኞትን የማስካድ አቅም ይሰጣችኋል ነው የሚለው። ወገኖች የእግዚአብሔርን እውነት ካወቅን ክርስትና ያን ጊዜ እንትን ይሆንልናል። በእኛ ብቻ እንዳልሆነ በጸጋው ጉልበት እንደሆነ ሲገባ የመጨረሻ rejoice ነው የምናደርገው፣ እንደሰትበታለን። ክርስትናን ግን በዚህኛው አእምሮ ብቻ በዚህኛው ሰውነት ብቻ ለማድረግ የምንሞክር ከሆነ በጣም ላበላብ ነው የምንሆነው። እጅግ እንደክማለን፣ እጅግ እንጣጣራለን፣ ብዙም ዋጋ አይኖረውም ማለት ነው። ለዚህ ነው እና የመጀመሪያው ከሙታን ተለይታችሁ በሕይወት ኑሩ ነው። ሌላው ከጸጋው በታች ተመላለሱ የሚለው ነው። ሌላው ደግሞ ስንመለከት ቁጥር 22ን አለፍ ብዬ ላንብብላችሁ። ቁጥር 22 ላይ ከኃጢአት የተለየ ኑሮ ኑሩ ነው የሚለን። ቁጥር 22ን ስንመለከት ምን ይላል? አሁን ግን ከኃጢአት አርነት ወጥታችሁ የሚለው ነፃነት፣ ከኃጢአት የተለየ depart ያደረገ የተለየ ኑሮ መኖር የሚለውን ነገር ነው። ቁጥር 22 አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ። እግዚአብሔር የተመሰገነ ይሁን። እና ተለይታችኋል። የተለየ ኑሮ ኑሩ፣ ከኃጢአት የተለየ ኑሮ ኑሩ። ይህም ምን አለው? ቅድስና አለው። ይህም ምን አለው? ፍሬያማነት አለው። ተመልከቱ፣ በጣም የሚገርም ነገር ነው። ፍሬያማነት አለው። ፍሬ አላችሁ፣ ልትቀደሱ ፍሬ አላችሁ። መጨረሻውም የዘላለም ሕይወት ነው ይላል። ኃጢአት የተለየ ሕይወት ብኖር ምን አገኛለሁ? መቀደስ። ምን አገኛለሁ? ፍሬያማነት። ምን አገኛለሁ? የዘላለም ሕይወት፣ eternal life፣ ማንም የማያጠፋው ሕይወት፣ በእግዚአብሔር አብ ዘንድ የተሰወረ ሕይወት፣ አዲስ ሕይወት የምንለው ይህን ነው። የነፃነት የተጎናጸፈ ሕይወት። ያቺ ነፃነት የተጎናጸፈችውን ከተማ ሲናገር እሷ እናታችን ነች፣ እሷ ላይኛይቱ ጽዮን ነች ብሎ እንደሚናገር በነፃነት የምትኖረዋ ነች እንደተባለ የዘላለም ሕይወት ብሎ ይነግረናል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ሌላኛውን ስንመለከት ለእግዚአብሔር ተገዙ የሚል ነው። እዚሁ ክፍል ላይ የምናገኘው ለእግዚአብሔር ምን አድርጉ? ተገዙ የሚል ነገር። ለእግዚአብሔርም ተገዝታችሁ አያችሁ፣ በነፃነት የምንኖር ከሆነ ገዣችን ማን የሚሆነው? ኃጢአት አይሆንም፣ እግዚአብሔር ነው ማለት ነው። በነፃነት ለሚኖሩ ሰዎች ገዣቸው፣ መሪያቸው፣ እረኛቸው እግዚአብሔር እንጂ ኃጢአት አይደለም፣ ሞት አይደለም፣ ዲያብሎስ አይደለም፣ መጨረሻውም ጥፋት አይሆንም ማለት ነው። በነፃነት ለሚኖሩ ሰዎች የሚገዛቸው እግዚአብሔር እንጂ ክፉ አይደለም እና ለእግዚአብሔር መገዛት የሚለውን ነገር እናያለን። እግዚአብሔርን ስለ ሁሉ እያመሰገን ከዚህም የተነሳ መጨረሻው ምንድን ነው ብንል እንዳነሳ ነው የዘላለም ሕይወት ነው። ቁጥር 23ን ብናነብ ሁለቱ ምን አላቸው? ሽልማት አላቸው። ቁጥር 23 የኃጢአት ደመወዝ፣ በኃጢአት ጸንቶ ለሚኖር ደመወዝ አለው። የኃጢአት ደመወዝ ሞት ነው። Punishment eternal death ነው። በቃ እሱም ዘላለማዊ ሞት ነው የሚናገረው። የእግዚአብሔር የጸጋ ስጦታ ግን በጌታ በኢየሱስ ክርስቶስ የዘላለም ሕይወት ነው። በነፃነት ለሚኖሩ እግዚአብሔር ነፃ ያወጣን በነፃነት እንድንኖር ነው። እግዚአብሔር ነፃ ያወጣን መጨረሻችንም የዘላለም ሕይወት እንዲኖረው ነው። ነፃ የወጣ ነው ለዘላለም ሕይወት ነው። ነፃ የወጣ ነው ለዘላለም ረፍት ነው። ነፃ የወጣ ነው ለሰማያዊ ደስታ ነው። እግዚአብሔር አምላካችን እየተመሰገነ ይሁን። በኃጢአት ጸንተን ብንኖርስ ብንል እሱማ ዘላለም ቅጣት፣ ዘላለም ፍርድ፣ ዘላለም ሞት ነው የሚጠብቀን ነው የሚለን። ስለዚህ ወገኖች ሆይ ነፃነትን እንምረጥ። ባርነት ወይስ ነፃነት አይደለም ያነሳነው፣ ነፃነትን እንምረጥ። በነፃነት ብንኖር ከሙታን ተለይተን በሕይወት እንኖራለን። በነፃነት ብንኖር ከጸጋው በታች እንመላለሳለን። የጸጋውን ማስቻል፣ የጸጋውን ብርታት በሕይወታችን ብርቱ የሆነ እሱ በእኔ ታላቅ ነገር አድርጓል እንላለን ማለት ነው። ይህ ብቻ አይደለም፣ ከኃጢአት የተለየ ኑሮ እንኖራለን። ከኃጢአት የተለየ ኑሮ፣ ከኃጢአት የተለየ ኑሮ፣ በእርግጠኝነት ከአመፅ ጋር የተፋታ ሕይወት እንኖራለን ማለት ነው። ሌላ ይህ ብቻ አይደለም፣ ለእግዚአብሔር የተገዛን የተቀደስን ፍሬያማዎች እንሆናለን። ለእግዚአብሔር የተገዛን የተቀደስን ፍሬያማዎች እንሆናለን። ይህ ብቻ አይደለም፣ መጨረሻችን የዘላለም ሕይወት ይሆናል። እግዚአብሔርን እጅግ እናመሰግናለን ስለዚህ ቃል።